የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ባለፈው እሁድ ሐምሌ 3 ቀን 2014 ዓ.ም ተይዘው በአቃቂ ቃሊቲ ፖሊስ መምሪያ ከታሰሩ በኋላ ማክሰኞ ዕለት ፍርድ ቤት መቅረባቸውንና በዋስ እንዲወጡ መወሰኑን ባለቤታቸው ወይዘሮ ትዝታ ለቪኦኤ ተናግረዋል። ሆኖም በዋስ ሳይለቀቁ ወዳልታወቀ ቦታ እንደተወሰዱ ያስረዳሉ።
ከሌሎቹ ጋራ አንድ ላይ የዋስትና መብት ተፈቅዶላቸው ነበረ። ሳንቲሙ ምናምን ከፍለን ልንወስድ ልናስወጣቸው ስንል ፖሊስ ይግባኝ ጠይቄ ሜክሲኮ ፍርድ ቤት አቀርባቸዋለሁ አለ። ሜክሲኮ ፍርድ ቤት ያቀርባቸዋል ብለን በማግስቱ ስንጠብቅ ሴቶቹን ለቀቁና ቁርስ ልናደርስ ስንሄድ የሉም፣ የት እንዳሉ አናውቅም። የት እንደወሰዷቸው በትክክል እዚህ ቦታ ነው የወሰድናቸው አላሉንም። ጠይቀናል፣ ግን እዚህ ቦታ ነው ያለ አላሉንም።
በአቃቂ ቃሊቲ የፖሊስ መምሪያ ታስረው የነበሩትና በአዲስ አበባ የመጀመሪያ ደረጃ ፍርድ ቤት የአቃቂ ቃሊቲ ምድብ ችሎት ከአቶ ክብሮም ጋር ቀርበው በዋስ እንዲወጡ የተወሰነላቸው እስረኞች በድምሩ 31 እንደነበሩና ከነዚህ ውስጥ 10ሩ ሴቶች መሆናቸውን አንድ ስማቸውንና ማንነታቸውን እንድንደብቅ የጠየቁ አብረው ታስረው እንደነበሩ የገለጹ ግለሰብ ነግረውናል። የአቶ ክብሮም ባለቤትና የሌሎቹ ቤተሰቦች ፖሊስ ታሳሪዎቹ ያሉበትን ቦታ እንዲያሳውቅ ለአዲስ አበባ የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት ማመልከታቸውንም ተናግረዋል።
የዋስትና መብቱን ከፍለናል። ከዛ በኋላ ያው ማለት ፍርድ ቤቱን የት እንዳሉ አሳውቁም ብለን ማመልከቻ አስገብተናል። እዛው ለነበሩበት የዋስትና መብት ይጠበቅላቸው ላለን ፍርድ ቤት ማለት ነው።
ከነ አቶ ክብሮም ጋር ታስረው የነበሩና በዋስ የተፈቱ አንዲት ስሜ እንዳይገለጽ ያሉን ግለሰብ ሐምሌ 3 ቀን 2014 ዓ.ም ከጠዋቱ 4 ሰዓት አካባቢ የአንድ መረዳጃ እድር አባላት የሆኑ ሰዎች በተለምዶ ዓለም ባንክ እየተባለ በሚጠራው አካባቢ ከተሰበሰቡበት ህንፃ ሲቪል በለበሱ ሰዎች መወሰዳቸውን ተናግረዋል። በአቃቂ ቃሊቲ ፖሊስ መምሪያ አቶ ክብሮም በርህን ጨምሮ 31 ሰዎች እንደነበሩ የገለጹት ግለሰቧ ፖሊስ ካቀረበባቸው ክስ አንዱ አቶ ክብሮም በቅርቡ ካሳተሙት ምጽአት የተሰኘ መጽሐፍ ጋር የተያያዘ እንደሆነ ገልጸዋል።
የነበረው ክስ ተደራጅታችሁ ተሰብስባችሁ ህወሓትን እየረዳችሁ ነው፣ ብር እያሰባሰባችሁ፣ ከዛ ውጪ መጽሐፍ አሳትማችሁ ወጣቶችን እያነሳሳችሁ መጽሐፉ ሽያጭ ደግሞ ገቢ አድርጋችሁ ለመርዳት የሚል ነበር ክሱ። ሁሉም ሰው ይህን አላማውም ስላልነበረ የእድሩ ሁሉም ሰው የእነሱን ሀሳብ አልተቀበልንም፣ የራሳችንን ሀሳብ አጽፈናል፣ የነበረውን ጉዳይ አስረድተናል። ያንን ተቀበሉ። እሁድ የገባን ማክሰኞ ፍርድ ቤት ቀረብን። 31 ሰው ፍርድ ቤት ቀረበ ማለት ነው። ፍርድ ቤት ከቀረብን በኋላ ክሱ ተነበበ። ዳኛው የ2000 ብር ዋስ አምጥተው ይፈቱ አለ። ይግባኝ ትጠይቃለህ ወይ ሲለው ጸጥ አለ ፖሊሱ። ከዛ ጸጥ ሲል በቃ በዚህ ወስኑ ዳኛው አሰናበተ።
ፍርድ ቤት በዋስ እንዲለቀቁ ከወሰነላቸው በኋላ ከእስረኞቹ መካከል ሴቶቹ ሲለቀቁ አቶ ክብሮምን ጨምሮ 18 ወንዶች ግን ወደ አዋሽ አርባ መወሰዳቸውን ከፖሊሶቹ ሰምተናል ብለዋል ግለሰቧ።
ለእሮብ የሚያነጋ 10 ሰዓት በግም 10 ሰዓት ወይ 11 ሰዓት ሊሆን ይችላል፣ ግን ሌሊት ነው፣ ጨለማ ነው። ሁሉ ሰው ተቀሰቀሰ፣ ወንዶቹም ሴቶቹም ተቀሰቀስን። ልብሳችሁን ሰብስቡ ተባለ፣ ልትሄዱ ነው ተባለ። ወዴት እንደሚወስዱን አናውቅም። በሰዓቱ አባ ሳሙኤል ለሚባለው እስር ቤቱ እዛ አካባቢ ሄድን፣ ገባን። እኛ already ስንገባ ባስ ቆሟል። ሶስት ወይ ሁለት ባስ ቆሟል። ወደዛ ወንዶች እየተጫኑ ነበረ። የኛን አላየሁም። ሌሎች ግን ልብሳቸውን ይዘው እየተጫነ ነበር። እኛ መኪና ውስጥ ሆነን ከዛ ወዴት ነው የሚወስዷቸው ብላችሁ ትገምተው ወዴት ሄዱ ወንዶቹ ብለን ያው እዛ ጋር አብረውን የነበሩ ፖሊሶች ስንጠይቅ አዋሽ አርባ ይመስለኛል የሚሄዱት አለ አንድ ፖሊስ።
ቪኦኤ የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ ጉዳዩ ያውቅ እንደሆነ ጠይቋል። በኮሚሽኑ የሕግና ፖሊሲ ስራ ክፍል ዳይሬክተር ታሪኳ ጌታቸው ስለ ጉዳዩ መረጃ ደርሶናል፣ ክትትል እያደረግን ነው ብለዋል።
በሂደት ላይ ያለ ነገር ስለሆነ ምንም ልልህ አልችልም። እየተከታተልነው ነው ማለት እችላለሁ።
ከነ አቶ ክብሮም መታሰር ጋር በተያያዘ በትዊተር ገጻቸው የትግራይ ተወላጆችን የማሰር እንቅስቃሴ ተጀምሯል ብለው የጻፉት የሳልሳይ ወያነ ትግራይ ፓርቲ የውጭ ግንኙነት ኃላፊ አቶ ኃይሉ ከበደ በተለያዩ የከተማዋ አካባቢዎች የትግራይ ተወላጆች እየታሰሩ እንደሆኑ ለቪኦኤ ገልጿል።
የትግራይ ተወላጆች አሁንም ከየመንገዱ የሃይማኖት ተቋማት ደርሰው ሲመለሱ እየታሰሩ እንደሆነ፣ በተለይ በአዲስ አበባ በተለያዩ አካባቢዎች ብዙ የታሰሩ የትግራይ ተወላጆች እንዳሉ፣ ከደብረ ብርሃን መልስ የሃይማኖት ቦታ ደርሰው ሲመለሱ የተያዙ የትግራይ ተወላጆች እየሰማን ነው። አሁን አዲስ መረጃ ሌላ 22 የሚባል ተክለ ሃይማኖት የሚባሉ ሰፈሮች የትግራይ ተወላጆችን በብዛት ነው የሚንቀሳቀሱባቸው። እንደዚህ የትግራይ ተወላጆች እየታሰሩ እንደሆነ መረጃ ስለደረሰን ነው ይሄን የጻፍኩት።
ቪኦኤ በእነ አቶ ክብሮምና በአዲስ አበባ እየታሰሩ ነው ስለተባሉት የትግራይ ተወላጆች ጉዳይ የአዲስ አበባ ፖሊስንና የፌዴራል ፖሊስን ጠይቋል። የፌዴራል ፖሊስ ቃል አቀባይ ጄይላን አብዲ በሰጡት ማብራሪያ የት እንዳሉ ባልታወቁትና በአዲስ አበባ ታሰሩ ስለተባሉት ሰዎች መረጃው እንደሌላቸው ገልጸው ነገር ግን ፖሊስ ብሔርን መሰረት ያደረገ እስር እንደማይፈጽም ተናግረዋል።
እኛ ፖሊስ እንደ ፖሊስ ገለልተኛ ነው ከሁሉም ነገር። ፖሊስ የሚያስረው ሰው በወንጀል ከጠረጠረው ነው የሚያስረው እንጂ የእከሌ ዘር ስለሆነ የእከሌ ዘር ስለሆነ የሚል ነገር የለም። ማንኛውም ዜጋ ኦሮሞም ይሁን አማራም ይሁን በወንጀል ከተጠረጠረ የማይታሰርበት ምክንያት የለም።
የአዲስ አበባ ፖሊስ ቃል አቀባይ ምክትል ኮማንደር ማርቆስ ታደሰ በበኩላቸው በሁለቱም ጉዳዮች ዙሪያ የሚያውቁት ነገር እንደሌለና ጉዳዩን እንደሚያጣሩ ገልጸዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።